ባህር አቋርጦ እየገሰገሰ ያለው አማርኛ ቋንቋም ሀያላኑ ምን አይተውበታል?
Selam and welcome to the Amharic language.
Amharic is a language that I would love to dig into more in the future at some
ከሰሞኑ ብዙ መነጋገሪያ የነበረው የአማርኛ ቋንቋ በሀያላኑ ዘንድ ለመማር እየተደረገ ያለው እሽቅድድም ነው። ሩሲያ በትምህርት ቤቶቿ ለማስተማር ስራ ጀምራለችም። ቻይናም በተመሳሳይ የአማርኛ መጽሐፍትን አሳትማ በዛሬው ዕለት መማር ጀምራለችም። አማርኛ ቋንቋ በአሜሪካና በጀርመን ዩኒቨርሲቲዎች ከገባም ሰነባብቷል። አማርኛ ቋንቋ ባህር ተሻግሮ እየተስፋፋ ያለበት ምክንያት ምንድን ነው? ሀያላኑ እየተሽቀዳደሙ እየተማሩና እያጠኑት ያለበት ምክንያትስ ምንድን ነው? ይህንን ጉዳይ በሚመለከትና ስለ አማርኛ ቋንቋ ያልተሰሙ ሚስጥሮችንና መረጃዎችን አያይዘን አቅርበንላችኋል። አማርኛ የማን ቋንቋ ነው? መቼ ተጀመረ? ለምን ባህር ተሻግሮ መስፋፋት ቻለ? የሚለውን ጨምረን ያልተሰሙ መረጃዎችን ወደ እናንተ እናደርሳለን። ምን አዲስን subscribe እያደረጋችሁ እስከ ፍጻሜው ድረስ አብራችሁን ቆዩም። ከሰሞኑ የአማርኛ ቋንቋ በቻይና ዩኒቨርሲቲዎች ለማስተማር አገልግሎት የሚውሉ የአማርኛ መጽሐፍ ተመርቀው መነበብ ጀምረዋል። አማርኛ ቋንቋን በመጀመሪያ ዲግሪ ስታስተምር የቆየችው ቻይና አሁን ደግሞ ለማስተማሪያነት የሚውል የአማርኛ መማሪያ መጽሐፍት አሳትማለችም። መጽሐፍ ሲመረቅ ቻይናውያን ተማሪዎች በአማርኛ ግጥምና መነባነብም አቅርበዋል። ሩሲያ ሀሁ ማስተማር ከጀመረች ውላ አድራለችም። እነዚህ ሀያላን ሀገራት አማርኛ ቋንቋን ለትውልዳቸው ማስተማር የፈለጉበት የራሳቸው ምክንያት አላቸው። ሀያላኑ አፍሪካ ውስጥ ላላቸው ጥቅም መጀመሪያ የአፍሪካን ቋንቋ መቻል አለባቸው። ብዙዎቹ አፍሪካ ውስጥ ያሉ ቋንቋዎችን ለመማር ሲመርጡ አይናቸው የሚወድቀው ደግሞ አማርኛ ላይ ነው። አፍሪካን ለመቆጣጠር መያዝ ያለባቸው ኢትዮጵያን ነው። ኢትዮጵያውያንን የሚያስተሳስረው ቋንቋ ደግሞ አማርኛ ነው። እናም ከአውሮፓ እስከ ሩቅ ምስራቅ ድረስ አማርኛን መማር የጀመሩት አስልተውና አስበውበት ነው። ነገም በርካታ ሀገራት ይህንን መንገድ መከተላቸው እንደማይቀር ምልክቶች እየታዩ ነው። በኢትዮጵያ ውስጥ ባለው የዘውጌ ፖለቲካ ምክንያት አማርኛ ቋንቋ ላይ ያለው ብሽሽቅ ቢቀጥልም ሀያላኑ ግን ቁጭ ብለው እየተማሩበት ነው። አማርኛ ኢትዮጵያ ውስጥ እንደፈለገ እንዳይስፋፋ በዘውግ ፖለቲከኞች በኩል በተደጋጋሚ እንቅፋት ሲተክልበት ቢታይም ያን ያክል ፈተና ግን ሲገጥመው አይታይም። እንደውም የበለጠ እየተስፋፋ የሄደ ቋንቋ ነው። ምክንያቱም ቋንቋው የአንድ ብሔር ብቻ ሳይሆን የኢትዮጵያውያን ስለሆነ ነው። የመሪዎች ቋንቋ ነው። የመሪዎች ቋንቋ፣ የፓርላማው ቋንቋ በአገር ውስጥ ብዙ ትኩረት አልተሰጠውም ቢባል እርሱ ግን ባህር ጭምር ተሻግሮ እየገሰገሰ ነው። በ1955 ዓ.ም የአፍሪካ አንድነት ድርጅት ምስረታ ወቅት የአፍሪካ ህብረት ቋንቋ ምን ይሁን የሚል ጥያቄ በምሁራን ዘንድ ተነስቶም ነበረም። ያነሱት ኢትዮጵያውያን አልነበሩም። ከቅኝ ግዛት የተላቀቁት የሌሎች አፍሪካ ሀገራት ምሁራን ናቸው። እንግሊዝኛ፣ ፈረንሳይኛ፣ ፖርቹጋልኛ የአፍሪካ ቋንቋዎች አይደሉም፣ የቅኝ ገዢዎቻችን ቋንቋዎች ናቸው። ስለዚህ አፍሪካዊ የሆነ ቋንቋ ያስፈልገናል ተባባሉ። አፍሪካዊ ፊደል ያለው፣ የጽሑፍ ቋንቋ የሆነው፣ ብዙ ታሪክ ያለው አማርኛ ቋንቋ በዋናነት ታጭቶ ነበርም። ምክንያቱን በውል ባልተረዳውበትና መረጃ የሚያጣውለት ነገር ቢኖር ይህ እጩነት እንዴት ገቢራዊ እንዳልሆነ ነው። አማርኛ ለአፍሪካ የአንድነት ድርጅት የልሳን ቋንቋ እንዲሆን መታሰቡ የቋንቋውን ግዙፍነት ያሳያል። አማርኛ ዛሬ በቻይናና በሩሲያ ትምህርት ቤቶች ይሰጥ እንጂ በአሜሪካና በጀርመንም ከተስፋፋ ቆይተዋል። በአሜሪካም ውስጥ ዋሽንግተንና አንዳንድ ከተሞች አማርኛ በአሜሪካ ከሚነገሩ ቋንቋዎች ምድብ ውስጥ ገብቶ የአሜሪካ መንግስት እውቅና ሰጥቶታል። ፍርድ ቤትና ሌሎች የማህበራዊ አገልግሎት ስፍራዎች ላይ አማርኛ በመንግስት ደረጃ ፍቃድ አግኝቷል። ይህ ባህር ተሻግሮ እየተስፋፋ ያለው አማርኛ ቋንቋ ከአፈጣጠሩ ጀምሮ ያለፈበትን ሂደት በግልጽ የሚያሳይ ጥናት ብዙ የለም። እርግጥ ነው አንድን ቋንቋ በዚህ ዘመን ተፈጠረ ብሎ መናገር አይቻልም፣ አስቸጋሪ ነው። ነገር ግን ቋንቋው አገልግሎት ላይ ይውልበት የነበረውን ዘመን መጠቆም ይቻል ይሆናል። አንዳንድ ጸሐፊያን ሲገልጹ የአክሱም ስርወ መንግስት ከሰባተኛው መቶ ክፍለ ዘመን በኋላ እየተዳከመ መጥቶ ስልጣን ወደ ሮሃ ላስታ አካባቢ መጣም። የአማርኛ ቋንቋንም መስፋፋት ከዚሁ ከዘመነ ዛጉዌ ጀምረው የሚቆጥሩ አሉ። በተለይ በንጉሥ ላሊበላ ዘመነ መንግስት ጀመረ የሚሉ አሉ። ሌሎች ደግሞ አማርኛ የተስፋፋው ስልጣኑ ወደ ሸዋ ሲመጣ በ1245 በአጼ ይኩኖ አምላክ ዘመነ መንግስት ነው ይላሉ። አማርኛን ሸዋዎች ናቸው የጀመሩት ይላሉ። ሌሎች ደግሞ አማርኛ ወሎ ውስጥ አማራ ሳይንት ከተባለች ቦታ የፈለቀ ነው ይላሉ። ግን የድሮ ታሪክ ጸሐፊ አለቃ ታዬ ይህንን አይቀበሉትም። አለቃ ታዬ በ1920 የኢትዮጵያ ሕዝብ ታሪክ በሚል ርዕስ ባሳተሙት መጽሐፍ የሚከተለውን ሐሳብ ይሰነዝራሉ። በአጼ ይኩኖ አምላክ ጊዜ የአማርኛ ቋንቋ ተጀመረ ማለት ፈጽሞ ጨዋታና ተረት ተረት ነገር ነው። በአጼ ይኩኖ አምላክ ጊዜስ አማርኛ ፈጽሞ የሰለጠነ፣ ያማረ፣ የተወደደ፣ ጉሮሮ የማያንቅ፣ ለንግግር የማያውክ ሆኖ ስለተገኘ የቤተ መንግሥት ቋንቋ ሆነ እንጂ ንግግሩስ አስቀድሞ ከዚህ በፊት ብዙ ዘመን የነበረ ነው። አጼ ይኩኖ አምላክ የነበሩትና የነገሱት አሁን በቅርቡ በ1253 ዓ.ም. ነው። አጼ ይኩኖ አምላክ መጀመሪያ መንግስት እስካሁን እስከ ዘመናችን እስከ 1913 ዓ.ም. 660 ዓመት ነው። አማርኛ ቋንቋ ከዚህ ዘመን ብቻ ተነገረ ማለት እንደ ተረት ያለ የጨዋታ ታሪክ ነው። ከአጼ ይኩኖ አምላክ በፊት ከ1640 ዓመት የሚበልጥ አማርኛ ቋንቋ እንደነበር በፊተኛው ክብረ ነገሥት ተጽፏል። ከዚያ ዘመን ውስጥ ከነገሱት አያሌ የነገሥታት ስም በአማርኛ ቋንቋ ነበርም። ይህም ወረደ ነጋሽ፣ ጉም፣ አስጉምጉም፣ ለትም፣ ተላትም፣ ምራ ተክለ ሃይማኖት መባላቸው ይገለጣልና ይታያል። በፊት አማርኛ ቋንቋ ከሌለ የሁሉ ስም ከምን መጣ? የሁሉ በግዕዝ በትግርኛ የሌለ የአማርኛ ስም ነው። ነጋሽ፣ ጎሽ የአረብ ፊደል የአማርኛ ቃል ነው እንጂ በግዕዝ ሸ፣ ጀ፣ ጨ የሚል ቃል አንድ እንኳን አይገኝም ሲሉ ይሞግታሉ። ሀያላኑ አማርኛ ቋንቋን በዋናነት ማጥናትና መማር የጀመሩት ዛሬ አይደለም፣ ከብዙ መቶ ዓመታት በፊት ጀምረው እንደሆነ መረጃዎች ያመለክታሉ። በ16ኛው ምዕተ ዓመት የመጀመሪያ አጋማሽ ከፖርቹጋል ወታደሮች ጋር አብሮ የገቡት ኢየሱሳውያን አቀላጥፈው ይናገሩት ነበረም። በተለይም ኢትዮጵያ ውስጥ ለ20 ዓመት ያክል የቆየው ፔድሮ ፓኤዝ አማርኛ ቋንቋን አቀላጥፎ ይናገር ነበረም። ለስብከት ከአንዱ የኢትዮጵያ ክፍል ወደ ሌላ የኢትዮጵያውያን ክፍል እየተዘዋወረ ካቶሊክን ሃይማኖት ለማስፋፋት የሞከረው በአማርኛ ቋንቋ ነበርም። ብዙ የካቶሊክን እምነት የሚገልጡ መጽሐፍት ወደ አማርኛ እንዲተረጎሙ አድርጓል። ከእነዚህ ስራዎች መካከል ጴጥሮስ ቦኤዝ ካርቲላ የተሰኘውን በጥያቄና መልስ መልክ የተዘጋጀውን መጽሐፍ ወደ ግዕዝ ተርጉሟል። በ1612 ዓ.ም ደግሞ አካለ ክርስቶስ ወደ አማርኛ ተርጉመዋል። በዚህን ጊዜም ሆነ ከዚህ በፊት ሌሎችም በርካታ መጽሐፍት በአማርኛ ተተርጉመዋል። ከዛሬ 500 ዓመት በፊት በአማርኛ ቋንቋ መጽሐፍት ታትመው እንደነበረ እነዚህ ማሳያዎች ናቸው። በአፍሪካ ምድር በስነ ጽሑፍ ሀብት የበለጸገ ብቸኛውና ነባር የሆነው የአማርኛ ቋንቋ በ1981 ዓ.ም. በዶክተር አበራ ሞላ አማካኝነት አማርኛ የኮምፒውተር ፊደል ተዘጋጅቶለታል። በ2007 ዓ.ም. የአፕል የቴክኖሎጂ ማዕከል አማርኛን ከዓለምም ግዙፍ ቋንቋዎች ተርታ መድቦ የቴክኖሎጂ ቋንቋ አድርጎታል። በ2008 ዓ.ም. የጉግል የመተርጎሚያ ቋንቋ ለመሆን ችሏል። አማርኛ ከሴማዊ ቋንቋዎች መካከል ከአረብኛ ቋንቋ ቀጥሎ በዓለም ላይ በሁለተኛ ደረጃ የሚነገር ቋንቋ ነው። ከአማርኛ ቋንቋ በተጨማሪ ኦሮምኛና ትግርኛ አሁን ጉግል ወደ ስራ አስገብቷቸዋል። የኢትዮጵያውያን ሀብት ሁሉ የሁሉም ነው። ኦሮምኛ የሁላችንም ክብር ነው። ሶማልኛ የሁላችንም ማንነት ነው። ትግርኛ የእኛነታችን መገለጫ ነው። አማርኛ የሁላችንም ኩራት ነው። ሁላችንም የምትናፍቀን ኢትዮጵያ ይቺ ናትም። ኢትዮጵያ ምንም ውስጥ ብትሆን ሀገራችን ሀገራችን ናትና ትናፍቀናለችም። ክፋትና ምቀኝነት የሌለባት፣ መሳደድና መንገላታት የማይኖርባት፣ ሰላም እንደ ምንጭ የሚመነጭባት፣ እንደ ውቅያኖስ ሰፍቶ የሚኖርባት፣ እንደ ለምለም መስክ የተዋበባት ኢትዮጵያ ትናፍቀናለችም። ደግነትና መልካምነት የበዛባት ኢትዮጵያ ትናፍቀናለችም። ስሞት አፈር ስሆን የሚባባሉት፣ ወንድም ለወንድሙ ጋሼ የሚሆንባት ኢትዮጵያ ትናፍቀናለችም። ፍቅር እንደ ካባ ያጎናጸፋት፣ ግርማና ውበቷን የገለጠላት ኢትዮጵያ ትናፍቀናለችም። ልጆቿ በፍቅር የሚኖሩባት ኢትዮጵያ ትናፍቀናለችም። ዘር የማይቆጠርባት፣ አንድ ሰንደቅ ብቻ የሚከበርባት፣ ሰንደቅ ከምንምና ከማንም በላይ ከፍ የሚልባት፣ ከምዕራብ ንፍቅ እስከ ምስራቅ ንፍቅ፣ ከሰሜን ንፍቅ እስከ ደቡብ ንፍቅ ልጆቿ እንዳሻቸው የሚንቀሳቀሱባት፣ ባሻቸው ላይ የሚኖሩባት፣ ልጆች ወልደው የሚስሙባት፣ እሸት ቆርጠው የሚቀምሱባት፣ ከላሞቻቸው ወተት የሚጠጡባት፣ የማይሰጉና የማይደናገጡባት ኢትዮጵያ ትናፍቀናለችም። ያቺ ጠላት ሁሉ እጅ የሚነሳላት፣ ነጻነት የጸናባት፣ ሰላምና ምቀኝነት የማይረማመድባት፣ አንድነት የጠነከረባት፣ ከራስ በላይ ለአገርና ለሕዝብ ክብር የሚሉ የበዙባት፣ መጠላለፍና መደነቃቀፍ የሌለባት፣ ወንድም ከወንድሙ ጋር የሚተማመንባትና ከልጆቿ ጋር በፍቅር የምትኖርባት ኢትዮጵያ ትናፍቀናለችም። ያቺ ፍቅር የሞላባት፣ ብራና እየተፋቀ ቀለም እየተበጠበጠ አኩሪ ታሪክ የሚጻፍባት፣ መተሳሰብ የነገሰባት፣ ከራስ በፊት ለአገርና ለሰንደቅ የሚወደቅባት ኢትዮጵያ ትናፍቃለችም። እንዲህ የእርሷ የሆነውን ሀያላኑ ለመማር ሲሽቀዳደሙ ደግሞ የበለጠ ትናፍቀናለችም። ዘረኝነት የጠፋባት፣ ጎራ ለይቶ መቧቀስ የሌለባት ኢትዮጵያ ትናፍቅ።